السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ደግሞ ዛሬ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት ቆንጆ የአትክልት ጥብስ ወጥ ነው ይዤ የመጣሁት። በምታዩት መልኩ ቆንጆ አድርጌ አዘጋጅቼዋለሁኝ። በእነዚህ ግብአቶችን በመጠቀም ሁሉንም ከታትፌ ለፍጥነትም ለጊዜ መቆጠብም ሁሉንም ከታትፌ አዘጋጅቼ ወደ መጥበሱ እንሄዳለን። ስንጠብስ መጥበሻ ላይ ዘይት ቀደም ብዬ ጥጄ ነበረ፣ ጋል ብሏል። የከታተፍኩትን ድንች ጨምሬያለሁኝ። እንዲህ በምታዩት መልኩ ጠብሼ ያወጣዋለሁኝ። በመቀጠል ደግሞ ፎሰሊያን የጨመርኩት እንደዚሁ በረጃጅሙ ነው። በድንቹ size ልክ ነው የከታተፍኩት። በጣም ሙትት ብሎ እስኪጠበስ አንጠብቀውም። የተወሰነ ያህል እንደዚህ ከተጠበሰ እያወጣን የሚቀጥለውን ደግሞ እንጨምራለን። መልሰን ስለማቁላላው በጣም ሙትት ብሎ መጠበስ የለበትም። አሁን ደግሞ ካሮት እንደዚሁ የተወሰነ ያህል መጠን ጨምሬያለሁኝ። መጠን ሁሌም እንደምለው እንደ ቤተሰባችሁ ልክ መጥናችሁ ታደርጉታላችሁ። በተመሳሳይ ይህንንም ይኸው ጠብሼ አውጥቼዋለሁኝ። ቀጣይ የሚሆነው ዝኩኒ ነው። ዝኩኒም እንደዚሁ ቀጠን ቀጠን አድርጌ ከትፌ አዘጋጅቻለሁኝ። እሱንም በመቀጠል ጨምርና በዚህ መጠን ጨምረዋለሁኝ። ቅጥነቱ የዚህን ያህል የከተፍኩት ልክ ከችፕሱ ይሄ ትንሽ ሰፋ ብሏል፣ ግን መጠነኛ ነው። አንድ ላይ እንደዚህ አድርገን ጨምረን እንጠብሰዋለን። እንደዚህ አትክልቶችን በምንጠብስበት ሰዓት ዘይታችን ትንሽ ሞቅ ማለት አለበት፣ መጋል አለበት። ለምን አትክልት ስለሆነ እንዳይመጥብን ዘይቱ ትንሽ እንደምትመለከቱት ጋል ብሎ ነው እየጠበስኩ ያለሁት እና ጠብሼ እስከምጨርስ ድረስ የዘይቱ መጠን ብዙም አይጎልም። ለምን አይመጥም፣ ቶሎ ቶሎ እንደዚህ ጠብሰን ካነሳ ነው የዘይቱን ግለት ከተቆጣጠር ነው ጋዛችንን በማስተካከል ስቶቫችንን በማስተካከል ጥሩ የሆነ ያጠባበስ እንትን ይኖረዋል። አሁን በመጨረሻ ደግሞ የጨመርኩት በድንጃል ነው። በድንጃሉን እንዲህ በምታዩት መልኩ ቀጠን ቀጠን አድርጌ እሱንም ከትፌዋለሁኝ። እንዲህ ጠብሰን እናወጣና ቀጣይ የሚሆነው ቁሌቱን ማዘጋጀት ነው። ወደ ቁሌቱ ማዘጋጀት እንሄዳለን። ድስት ላይ ትንሽዬ ዘይት ነው ያደረኩት። ለምን በዘይት ስለጠበስኳቸው አትክልቶቹን በሙሉ እዚህ ላይ ዘይት እንዳይበዛ ትንሽ በጣም ትንሽዬ ዘይት አድርጌያለሁኝ። በመቀጠል ሽንኩርቱን የተወሰነ ያህል ሽንኩርት እንደዚህ በቁመት ከትፌ እያቁላላሁት ነው። የተወሰነ እንደዚህ ከጠበስኩት በኋላ ነጭ ሽንኩርት ነው የጨመርኩት። ከግማሽ ማንኪያ አለፍ ያለ ነጭ ሽንኩርት፣ ዝንጅብል ደግሞ ትንሽዬ ዝንጅብል ነው የጨመርኩት። የተወሰነ እንደዚህ ጠበስ ካረኩት በኋላ ይበቃዋል። እንትን ነው የምጨምረው፣ በርበሬ ነው የምጨምረው። በርበሬ አንድ የሻይ ማንኪያ ነው የተጠቀምኩት። አትክልት ስለሆነ ብዙ መብዛቱን አልፈለኩም። በመቀጠል እርድ ደግሞ ከግማሽ ማንኪያ አለፍ ያለ ነው የተጠቀምኩት። ይህንን እንግዲህ ትንሽ እንደዚህ እናቁላለዋለን። በመቀጠል ደግሞ ሳልሳ ነው። አንድ እሽጓን ሳልሳ ሙሉዋን ጨምሬያለሁኝ። የተወሰነ ያህል እንደዚህ ከጠበስኩት ካቁላላሁት በኋላ ቲማቲም ነው የምጨምረው። ቲማቲም አንድ 3 ቲማቲም የሚያህል ጨምሬያለሁ። እንደዚሁ ከተፍ ከተፍ ተደርጎ የተከተፈ በእጅ የተከተፈ ቲማቲም እሱን እንግዲህ የተወሰነ ያህል እንደዚህ እናቁላለዋለን። ትንሽ ቲማቲሙ ጠበስ እስከሚል ድረስ እናቁላለዋለን። አሁን ደግሞ የተወሰነ ቅመሞችን ነው የምጨምረው። በቅድሚያ ከሙን ነው የጨመርኩት ግማሽ ሻይ ማንኪያ። በመቀጠል ድንብላል ፍሬው የተፈጨ ግማሽ ሻይ ማንኪያ እና ቆንዶ በርበሬ ግማሽ ሻይ ማንኪያ ጨምሬያለሁ። እሱን አንድ ላይ ካቁላላሁ በኋላ ፎሰሊያው ቶሎ በደንብ ስላልተጠበሰ ልከኛ ልከኛ ስለጠበስኩት ፎሰሊያው ትንሽ በሰል እንዲልልኝ ቅድሚያ ጨምሬዋለሁኝ። ፎሰሊያና ካሮቱን አስቀድመን እንጨምርና ትንሽ አብሮ ጠበስ እንዲል እናደርገዋለን። በባህሪው ፎሰሊያና ካሮት ቶሎ አይበስልም እንደ ድንቹ እንደ በድንጃሉ ምናምን። በድንጃል በሳል ነው። ዝኩኒም እንደዚሁ ቶሎ በሳል ስለሆነ ይሄን አስቀድመን ትንሽ ውሃ ጠብ አድርጌ ያለሁኝ፣ የተወሰነች ውሃ ጨምሬ አብስዬዋለሁኝ። በመቀጠል እንግዲህ የአበሳሰሉ ቆንጆ ደረጃ ላይ ስለደረሰ ሌላ የቀሩትን የጠበስነውን ድንች፣ ዝኩኒ፣ በድንጃል ሁሉንም ጨምሬ እንደዚህ በምታዩት መልኩ የተወሰነ ጨው ጣል አድርጌ አንድ ላይ እንደዚህ በመለወስ በምታዩት መልኩ የተወሰነ ደቂቃ ስቶቡን በደንብ ቀንሰን በራሱ steam እንዲያደርግ ከድነን እናበስለዋለን። ቃሪያ ደግሞ የተወሰነ ቃሪያ ደግሞ ጨምሬያለሁኝ፣ አንድ ሁለት የሚያህል ቃሪያ ከላይ መጨረሻ ጣል አድርገን እንዲበስል እንከድነን እንተወዋለን። በጣም በጣም ቆንጆ የአትክልት ወጥ ነው። ሞክሩት እላለሁኝ። በእንጀራ፣ በሩዝ፣ በዳቦ፣ በቂጣ በሁሉም ብንመገበው በጣም ቆንጆና ጣፋጭ ነው። ሞክሩት እላለሁኝ። በጣም ወድጀዋለሁኝ። ስለወደድኩት ነው ያካፈልኳችሁ ወደ እናንተ ያመጣሁት። እንግዲህ በመጨረሻ ደግሞ ትንሽ በቅዶንስ ቅጠል እንደዚህ ጣል አድርጌበታለሁኝ። ለአይንም ለጣዕምም በጣም ቆንጆ ነው። በዚህ መልኩ በስሎ ወጥቷል። አሁን ደግሞ ለገበታ እናቀርበዋለን። ይህን ይመስላል እንግዲህ የዛሬ ቪዲዮ። ስራዬን ከወደዳችሁት like፣ share ማድረግ እንዳይረሳ። Like ማድረጋችሁ ለእኔ ትልቅ ብርታት ነው። እንዲሁም ደግሞ አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመንካት ቤተሰብ ሁኑ እላለሁኝ። ስለተከታተላችሁኝ አመሰግናለሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።